የሕግ የበላይነት በዴሞክራሲ የሽግግር ሂደት ወቅት በሚል ርዕስ በጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ፣ በሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ በዶክተር ዳኛቸው አሰፋና በዶክተር ጌታቸው አሰፋ አቅራቢነት በጠቅላይ ሚኒስቴር ጽሕፈት ቤት አዘጋጅነት እየተካሄደ ነው። የሕግ የበላይነት ፍልስፍና ሀሳብ፣ ህጋዊ መሰረቶችና መነሻዎችም ውይይት ተደርጎባቸዋል። የሕግ የበላይነት በዴሞክራሲ ሽግግር ሂደት ላይ ትኩረት በማድረግም ንድፈ ሀሳባዊ፣ ፖለቲካዊና ነባራዊ ትርክቶችና ሌሎች ሁኔታዎችንም ዳስሷል። ባልደረባችን አላዛር ታደለ ተጨማሪ መረጃዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ተገኝቷል። አላዛር፣ እንደምን ውለሃል? እስቲ የአዲስ ወግ አዲስ ጉዳይ መድረክ ዛሬ ውሎ ምን ምን ሀሳቦች ተነሱበት የሚለውን ተጨማሪ መረጃዎችን አድርሰን።
አመሰግናለሁ ሰላማዊት። በጠቅላይ ሚኒስትር ጽሕፈት ቤት አዘጋጅነት በዚህ በጠቅላይ ሚኒስትር ጽሕፈት ቤት ግቢ ውስጥ የተካሄደ ያለው በዚህ ውይይት መድረክ ላይ አስቀድመሽ አንቺ በመግቢያ ዜና ላይ እንደገለጽሽው ሁለት ከምሁራንና እንዲሁም ደግሞ ከመንግስት ኃላፊዎች ሁለት ተገኝተው የየራሳቸውን ምልከታ ካቀረቡ በኋላ ነው በተሳታፊዎች ውይይት እየተካሄደ ያለው። አሁን ድረስ ውይይቱ እንደቀጠለ ነው የሚገኘው። በዋናነትም በዛሬው ዕለት የነበረው የውይይት መድረክ ዋነኛ ዓላማው የሕግ የበላይነት በዴሞክራሲ ሽግግር ሂደት ባለች ኢትዮጵያ በሚል ጉዳይ ላይ ነው ምክክር የተደረገ የሚገኘው። በውይይቱ ላይም ከተነሱ ሀሳቦች መካከል ጎልቶ የወጣው አንኳር ጉዳይ በህግ ሽግግር ምን መምሰል አለበት በሚል ነው ውይይቱ የተደረገ ያለው የሚል ምክክሮች በኢትዮጵያ ላይ ደግሞ ለውጥ በመጣባቸው ጊዜያት ውስጥ በዋናነትም ከህግ በላይነት ከማስከበር አንጻር የተሰሩ ያሉ ስራዎች እንዳልሆነው ግን እዚህም እዚያም በሀገሪቱ በተለያዩ አካባቢዎች በሚፈጠሩ ግጭቶች ሳቢያ የሚፈጠሩ የዜጎች መፈናቀል ላይ ሞታልና ይህንን ከማድረግ አንጻር መንግስት የህግ የበላይነትን ከማስከበር አንጻር ያደረጋቸው ባሉ ላይ ነው ትኩረቱን አድርጎ እየሄደ ያለው ማለት ያሳየነትና መንግስት ግን ለማስከበር እየሄደ ያለው ሂደት እየዘገየ ነው። ከዚህ የበለጠ መንግስት ጠንከር ያሉ እርምጃዎችን መውሰድ አለበት ሲሉ ሀሳባቸውን ደግሞ መንግስት የሄደበት መንገድ አካል ነው። በዚህ መንገድ በተለይም ከዚህ ቀደም የነበረው ህግን ያስከበረበት ህግን የሚያስከብርበት ሰብአዊነትን ማሻሻል ላይ ትኩረት አድርጓል የሚል ሀሳቦችን የሚያነሳሉ። በዚህ ረገድ ሀሳቦችን ሲያነሱ የነበሩት የሰላም እንዲሁም ደግሞ የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ናቸው። ተሳታፊዎች ግን አሁን ላይ መንግስት የሚፈጠሩ ችግሮች በአንዳንድ ቦታዎች ላይ ቡድንም
አላዛር፣ የሚሰማህ ከሆነ ትንሽ የስልክ ድምጽ ጥራት ችግር እየተሰማን ስለሆነ እየተንቀሳቀስክ ብታወራን።
አመሰግናለሁ። ምናልባት ቦታ አንጻር ሊሆን ይችላል የሚያስተጋቡት። በዚህ በውይይት መድረኩ ላይ አስቀድሞ ተሳታፊዎች የሚያነሷቸው ሀሳቦች መንግስት ህግ ለማስከበር የሚሄድበት መንገድ እስከዛሬ የነበረበት አጠቃላይ አካሄዶቹ ረጅም ጊዜ ፈጀ ነው፣ ትዕግስቱም ከዚህ በላይ መሻገር የለበትም በሚል ነው ጥያቄያቸውን ሲያቀርቡ። ዶክተር አብይ አህመድ በዚሁ በውይይት ላይ ተገኝተው በሰጡት ሀሳብ ግን መንግስት ህግ ማስከበር ስርዓትን ተከትሎ ነው። ለዚህ ደግሞ ዋነኛ አውዱ የሚያስከብርበት የህግ አውድ አለ፣ ሌላኛው ደግሞ የሚያስፈጽምበት ተቋማት አሉ። ማጠናከር ላይ ትኩረት አድርጎ እየሰራ ነው። ስለዚህ እስካሁን የነበረው የማግባባት አንዳንድ ነገሮች ደግሞ ህግ ብቻ ሳይሆን ፖለቲካዊ አካሄዶችን በመከተል ወደ መግባባትና ወደ ጋራነት መምጣት እየሰራ እንዳለም ወይዘሮ ሙፈሪያት ካሚል አንስቷል። ውይይቱ አሁንም እንደቀጠለ ነው የሚገኘው። በዋናነትም በዚህ አንድ ዓመት በሀገሪቱ ላይ ህግና ስርዓትን በተመለከተ የገጠሙ ችግሮችና ሊደረጉ የሚገቡ የመፍትሄ ሀሳቦችን ምሁራዊ በሆነ እይታ ነው እየተመላከተ የሚገኘው።